የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንደተናገሩት የፈተና መስጫ ቦታዎች፣ የመኝታ ክፍሎች ምቹነት፣ የጸጥታና ደህንነት ዝግጅት አመርቂ መሆኑን ተናግረዋል። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲን ጨምሮ በአጠቃላይ በዩኒቨርሲቲዎች ያለው ዝግጅት በጥሩ ሁኔታ ፈተናውን ለመስጠትና ለማጠናቀቅ የሚያስችል ነው ብለዋል። በተለይ የፈተና ስርቆትና ኩረጃን ለማስቀረት የሚያስችሉ መሆኑን ጠቅሰው ተማሪዎች ምንም አይነት ስጋት ሳይኖርባቸው ፈተናውን የሚወስዱበት ዝግጅት መጠናቀቁን ተናግረዋል። በአዳማ ዩኒቨርሲቲ የገቡ ተፈታኞችን ፈተናውን ለመፈተን በሙሉ ሞራል ላይ መሆናቸውን መመልከታቸውን ፕሮፌሰር ብርሃኑ ተናግረዋል። የምግብና የጤና አገልግሎት ዝግጅትም በተመሳሳይ ሁኔታ በጥሩ ሁኔታ መሰናዳቱን የገለጹት ሚኒስትሩ ትምህርት ቤቶችና የየክልሎች ትምህርት ቢሮዎች የጸጥታ አካላትን ጨምሮ ሁሉም ባለድርሻ አካላት ሚናቸው የጎላ መሆኑን ገልጸዋል። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች መስጠታችን የፈተና ስርቆትና ኩረጃን ለማስቀረት ከሚደረገው ጥረት ባለፈ እንደ ሀገር ያለንን አቅም የፈተሽንበትና ማድረግ እንደሚቻል ራሳችንን የለካንበት ነው ብለዋል።
ተማሪዎቹ ሙሉ ለሙሉ ገብተው ፈተናው ከተጀመረ በኋላ በጥሩ ሁኔታ እንደሚጠናቀቅ ለማየት ችያለው። በጣም በጣም ደስ ብሎኛል። ትላንትና አዲስ አበባ ዩኒቨርሲቲ ሳይንስ ኮሌጅ እንደዚሁ ሄደን አይተናል። በሌላ በኩል ደግሞ የትምህርት ሚኒስቴር ሚኒስትር ዴታዎች በባህር ዳር፣ ደብረ ታቦር እንደዚሁም ጅማ የተለያዩ ቦታዎች ሄደው አይተዋል። እናያለን። በዚህ 2-3 ቀን እየዞርን ዋናው ዓላማችን ደህንነት፣ ፈተናው ያለምንም ይሄ ልንሸፍን ስንፈልግ የነበራቸው ቀዳዳዎች፣ ይሄ ፈተናዎችን በስርቆት፣ በመኮራረጅ፣ በምናምን ሊወሰድ የሚችልበትን ቀዳዳዎች በሙሉ መዘጋታቸውን ማረጋገጥ፣ ከዛ በኋላ የልጆቻችን ደህንነት የተጠበቀ መሆኑንና ፈተና በሚወስዱበት ጊዜ በሌላ ምክንያት ችግር ውስጥ እንዳይገቡ ከምግብ ጀምሮ እስከ ሕክምና ድረስ የተዘጋጀላቸው መሆኑን ለማወቅ ነው። ወላጆች ይሄ እንደሚያሳስባቸው ስለምናውቅ እኛም እንደ ስራ ኃላፊዎች ወላጆች እንደሚጨነቁት ተጨንቀን እነኚህ ነገሮች በትክክልና በጥሩ ሁኔታ መሰጣታቸውን ለማየት ነው። እስካሁን ባየነው በጣም ደስተኞች ነን።
በፈተና ደህንነት ረገድም የተሻለ ስራ መሰራቱን ጠቅሰው ከእንግዲህ የፈተና ውጤት ማግኘትና ማለፍ የሚቻለው በትጋትና በታታሪነት ብቻ ይሆናል ብለዋል። ጸጥታና ደህንነትን ለማስጠበቅም የፌዴራል መንግስት፣ ክልሎችና የየአካባቢ የጸጥታ አካላትና መስተዳደር ከዩኒቨርሲቲዎች ጋር በጋራ እየሰሩ መሆኑን ተናግረዋል።
ከፍተሻ ጀምሮ ተማሪዎቹ ሲገቡ የሚደረገውን ፍተሻ፣ ከገቡ በኋላ ፈተና ለመውሰድ ምንም አይነት ጭንቀት እንዳይኖርባቸው የተመቻቸ ሁኔታ እንዲያገኙ ለማድረግ ከመኝታ ክፍሎቻቸው፣ ካፊቴሪያው፣ የፈተና መስጫውን ቦታ ደግሞ ምን ያህል የተራራቀ እንደሆነና ፈተና ለመውሰድ ሰላም ያለው ቦታ መሆኑን ለማየት እነኝህን ነገሮች በሙሉ የምናየው ይሄ የመጀመሪያ ጊዜ የምንሰጠው ፈተና በተቻለ መጠን ከእንከን ነፃ ሆኖ ፈተናው እንዲሰጥ ለማድረግ ነው።
አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲን በሁለት ዙር 20 ሺህ ተማሪዎችን ለማስፈተን ተማሪዎችን እየተቀበለ መሆኑን ገልጿል። መስከረም 30 ቀን 2015 ዓ.ም ለሚሰጠው የ12ኛ ክፍል መልቀቂያ ፈተና ተማሪዎች ወደ ዩኒቨርሲቲ እየገቡ ሲሆን በሀገር አቀፍ ደረጃ ከ975 ሺህ በላይ ተማሪዎች ፈተናውን ይወስዳሉ ተብሎ ይጠበቃል።